ሰላም ጤና ይስጥልን ውድና የተከበራችሁ የዚህ ቻናል ቤተሰቦች፣ በያላችሁበት የዓለም ዳርቻ ፍቅራችሁና ሰላማችሁ ይብዛልኝ። ለሰዓቱ የተመረጡ መደመጥ ያለባቸውን አጫጭር ሰበር መረጃዎችን ይዤላችሁ ቀርቤያለሁ። እንደሚከተለውም አቀርበዋለሁ።
ኢትዮጵያን እንደ ቅርጫ ስጋ እየከፋፈላት የሚገኘው የአርሙማው ፕሮጀክት ስራውን አማራ ሕዝብ ላይ በተለይም ዳግም የሀገር ውለታ ከፋይ ፋኖ ላይ በመከላከያ ስም ባዘጋጀው የኦሮሚያ ነጻ አውጪ ነኝ ባይ ኦነግ አማራ ክልል መግባቱ ከታማኝ ምንጮች መረጃዎች ሰምተናል። የወልቃይት ጠገዴ ሰቲት ሁመራ አካባቢ የኤሌክትሪክ ችግር በአጭር ጊዜ ለመፍታት አለመቻሉን የኢትዮጵያ ኤሌክትሪክ ኃይል ማስታወቁ ተሰማ። በቤንሻንጉል ጉሙዝ ክልል መተከል ዞን ዳንጉር ወረዳ 247 የአማጽያን የጉሙዝ ህዝቦች በዲሞክራሲያዊ ንቅናቄ ታጣቂዎች እጃቸውን በሰላም ለመንግስት እንደሰጡ የዞኑ ኮሚሽን ቢሮ በማህበራዊ ትስስር ገጹ ባስተላለፈው መረጃ አስታውቋል። እነዚህንና ሌሎች አጫጭር ሰበር መረጃዎችን ከወዲሁ ማስደምጣችሁናል። እስከ ፍጻሜው አብራችሁን ቆዩ።
ክቡራን አድማጮቻችን፣ ይህ ቪዲዮ ሌሎች አድማጮች ጋር እንዲደርስ ቪዲዮን like ማድረግዎ እንዳይረሱ ስንል በአክብሮት እንጠይቃለን።
ኢትዮጵያን እንደ ቅርጫ ስጋ እየከፋፈላት የሚገኘው የአርሙሞ ፕሮጀክት ስራውን አማራ ህዝብ ላይ በተለይም ደግሞ የሀገር ውለታ ከፋይ ፋኖ ላይ መከላከያ ስም ባዘጋጀው የኦሮሚያ ነጻ አውጪ ነኝ ባይ ኦነግ አማራ ክልል መግባቱ ከታማኝ መረጃዎች ምንጮች ሰምተናል። ስሙ እንዲጠቀስለት ያልፈለጉት የመረጃ ምንጮች የመጨረሻው ደወል ከ4 ኪሎ ቤተመንግስት በኦነግ በኩል የመከላከያ ልብስ በማልበስና ከተወሰኑ የደቡብ ጋምቤላና ሲዳማ ተወላጆች የመከላከያ አባላትን በማካተት ሸዋሮቢትና ራያ ላይ እቅድ መጀመሩን የመረጃ ምንጮች በትክክለኛ በመረጃ በማስደገፍ የአማራ ህዝብና የሀገር ወዳድ ኢትዮጵያውያን ቀኑ ደርሷል፣ ተዘጋጁ ሲሉ መልእክታቸውን አጋርተውናል። እኛም የሚከተሉትን ሀሳቦች ወደ ስራ እንድንቀይር ከመረጃው ጋር የጠበቀ መልእክታችን ነው። በአንደኛ፣ መላው የአማራ ህዝብ ከሊቅ እስከ ደቂቅ ከትንሹ እስከ ትልቅ ምርጫችሁ በእጃችሁ ነው። ወጣቱ፣ ወላጆች፣ የመንግስት ሰራተኞች፣ መምህራን፣ አርሶ አደሮች፣ ስራ አጡ፣ በአጠቃላይ የአማራ ህዝብ ከልጆቻችን ፋኖ ጋር አብራችሁ እንድትቆሙ የጠበቀ መልእክታችን ነው። አስፈላጊውን ሁሉ መስዋዕትነት ለልጆቻችሁ ትከፍሉ ዘንድ በጥብቅ እናሳስባለን። አብረን እንድናለን ወይም አብረን እንሞታለን። በሁለተኛ፣ መከላከያ ውስጥ የምትሰሩ የአማራ ተወላጆች የሆናችሁ የአማራ ህዝብ እንደ ሌሎች ህዝቦች ተከባብሮ በሰላም ይኖር ዘንድ ሸዋን በኦሮሞ ፕሮጀክት ለማጠቃለል ራያን ለድርድር በህወሓት ለማቅረብ ስራውን የጀመረው ሀገር አፍራሽ መንግስት በቃ ልትሉ ይገባል። ይህም ማድረግ ካልቻላችሁ ለህዝቦቻችሁና ሀገሮቻችሁ ይጠቅማል የምትሉትን ነገር ሁሉ እንድታደርጉ በጥብቅ እንጠይቃለን። አፋር ለሶማሌ፣ ለደቡብ፣ ለሐረር፣ ለጋምቤላ፣ ለሲዳማ እንዲሁም ሌሎች ሀገር ወዳድ ኢትዮጵያውያን በሙሉ ሀገር አፍራሽ የአርሙማ ፕሮጀክት በቃ ብላችሁ ትግላችሁን እንድትጀምሩና ከአማራ ህዝብ ጎን እንድትቆሙ የጠበቀ መልእክታችን ነው። በአራተኛው፣ በየትኛውም የዓለም ውስጥ የሚኖሩ የአማራና ሀገር ወዳድ ኢትዮጵያውያን ከምትችሉትም በላይ ድጋፍ የሚያስፈልግ ይህ ጊዜ ስለሆነ ዋጋ ከሚከፍሉልን ከአማራ ፋኖ ጋር በመቆም በተለያዩ መልኩ የሚደረገውን ድጋፍ ትግልና መረጃዎች ለህዝብ ለማድረስ ከአማራ ህዝብ ጎን እንድትቆሙ የጠበቀ መልእክታችን ነው። በአምስተኛ፣ አማራ ህዝብ ላይ ቁጭ ብላችሁ ታጋይ ነኝ የምትሉ ከዶክተር እስከ ፕሮፌሰር ያላችሁ ደህንነትም ለመሆን የምትሞክሩ ከብልጽግና ጋር ውትፍ የምትነቅሉ ብርኖች ስለ ፋኖች ስለ አማራ ህዝብ እጃችሁን እንድታነሱና የፋኖቻችን ሚስጥር የምታውቁ ፋኖ መሳይ ወንድሞቻችሁ እጃችሁን እንድትሰበስቡ የጠበቀ መልእክታችን ነው። በስድስተኛ በመጨረሻ ማንኛውም የሚዲያ አካላት ለህዝቡና ለሀገር የሚጠቅመውን መረጃ ታደርሱልን ዘንድ የጠበቀ መልእክታችን ነው። እያቀረብን ከአማራ ህዝብ ጎን ማቆማችሁ የሚሰራበትን ግፍና በደል ከሴራው እንዲያመልጥ እንዲሁም አንዳንድ ለህዝባችን እንዲታደርሱ የጠበቀ መልእክታችን ነው ብለዋል።
የወልቃይት ጠገዴ ሰቲት ሁመራ አካባቢ የኤሌክትሪክ ችግር በአጭር ጊዜ ለመፍታት አለመቻሉ የኢትዮጵያ ኤሌክትሪክ ኃይል አስታወቀ። ከጦርነቱ ምክንያት የወልቃይት ጠገዴ ሴቲት ሁመራ ኃይል ከተቋረጠ ከአንድ ዓመት በላይ ሲሆን የላሊበላና የዋግምራ ዞን በርካታ አካባቢዎች ለወራት የኤሌክትሪክ ኃይል እያገኙ አይደለም ሲሉ ላሊበላ፣ ሰቆጣ፣ ወልቃይት ጠገዴና ሰቲት ሁመራ አካባቢዎች ኃይል ያገኘ የነበረው በሽብር ቡድኑ በተያዙ አካባቢዎች ከሚገኙ ማከፋፈያ ጣቢያ ከተዘረጋ መስመሮች እንደሆነ ተጠቁሟል። በመሆኑም የተቋረጡትን መስመሮች ለመጠገንና አካባቢውን ኃይል እንዲያገኙ ለማድረግ ተቋሙ መቸገሩን አስታውቋል። ሆኖም ላሊበላና አካባቢው በሌሎች አማራጮች ኃይል ለመስጠት ተቋሙ እያጤነ መሆኑን የገለጸ ሲሆን ለወልቃይት ጠገዴ አካባቢ መፍትሄ ለመስጠት ከጎንደር ወይም ከመተማ ኃይል ለመዘርጋት ረጅም ጊዜ እንደሚጠይቅም ጠቅሰዋል። በወልቃይት ጠገዴ ያለው ችግር ከሌሎች አካባቢዎች በተለየ ከዓመት በላይ የቆየው በአካባቢው አማራጭ መስመር ባለመኖሩ የአዲስ መስመር ዝርጋታ ትልቁ ኢንቨስትመንት ከመጠየቁ በተጨማሪ ጊዜ የሚጠይቅ በመሆኑ እንደሆነ የኢትዮጵያ ኤሌክትሪክ ኃይል ገልጸዋል። ከዚህ በፊት ላሊበላ በጄኔሬተር ኤሌክትሪክ ለመስጠት የተደረገው ሙከራ በነዳጅ አቅርቦት ምክንያት መስተጓጎሉ ተቋሙ አስታውቋል። ስለሆነም በተጠቀሰው አካባቢዎች የምትገኙ ደንበኞች ይህንን ተገንዝባችሁ የተፈጠረውን ችግር በኢትዮጵያ ኤሌክትሪክ ኃይል በኩል እስኪፈታ ድረስ በትዕግስት እንድትጠብቁ ጠይቋል። በቤንሻንጉል ጉሙዝ ክልል መተከል ዞን ዳንጉር ወረዳ 247 የአማጽያን የጉሙዝ ሕዝቦች ዲሞክራሲያዊ ንቅናቄ ታጣቂዎች እጃቸውን በሰላም ለመንግስት እንደሰጡ የዞኑ ኮሚኒኬሽን ቢሮ በማህበራዊ ትስስር ገጹ ባሰራጨው መረጃ አስታውቋል። ታጣቂዎች እጃቸውን የሰጡት መንግስት ባቀረበላቸው የሰላም ጥሪና ማዕከላዊ ጥምር የጸጥታ እዙ እየወሰደ ባለው ወታደራዊ እርምጃ ተገደው እንደሆነ ገልጸዋል። ሌሎች 300 የቀደሙ ታጣቂዎች በመተከል ዞን ተሃድሶ ወስደው ማጠናቀቃቸውን ባለፈው ሳምንት መግለጻችን ይታወሳል። በዛሬው ዕለት ከሳውዲ አረቢያ ወደ ኢትዮጵያ በተደረገ ሶስት የአውሮፕላን በረራዎች በሳውዲ አስቸጋሪ ሁኔታ ውስጥ የቆዩ 1250 ኢትዮጵያውያን ፍልሰተኞች ወደ ሀገራቸው እንደተመለሱ የውጭ ጉዳይ ሚኒስትር በማህበራዊ ትስስር ገጻቸው አስታውቀዋል። ከዛሬዎቹ ተመላሾች መካከል 674 ሴቶችና 366 ህጻናት ይገኙበታል።
ግብጽ ኤርትራን ጥገኝነት ጥያቄዎችን ወደ ኤርትራ በግዳጅ ለመመለስ በአስቸኳይ እንድታቆም የተባበሩት መንግስታት ድርጅት ሰብአዊ መብቶች ተቆጣጣሪ ባለሙያዎች ጠይቀዋል።
የግብጽ መንግስት ጥገኝነትን ጠያቂዎችን ከማባረሯ በፊት የጅምላ አፈሳ፣ ጅምላ እስርና ግርፊያ እንደሚፈጽሙባቸው ተቆጣጣሪዎች አጋልጠዋል። ከጥቅምት ጀምሮ ግብጽ ህጻናትን ጨምሮ 68 ጥገኝነት ጠያቂዎችን በግዳጅ ወደ ኤርትራ መልሳለች። ተመላሾቹ ለእስር ተደርገዋል ተብሎ እንደሚታመን የገለጹት ተቆጣጣሪዎቹ ኤርትራ አድራሻቸውን እንድታሳውቅም ጠይቀዋል።
በጎሳ ተወካዮች የተመረጠው አዲስ የሶማሊያ ሕግ አውጪ ምክር ቤት ትናንት ቃለ መሐላ መፈጸሙ ትልቅ እርምጃ ነው ሲሉ የሶማሊያን ዓለም አቀፍ አጋሮች ባወጡት መግለጫ ወድሰዋል።
ሁሉም የአገሪቱ የፖለቲካ ኃይሎች ለቀሪው የምርጫ ሂደት በሰላም መጠናቀቅ ገንቢ ሚና እንደሚጫወት አጋሮቹ ጠይቀዋል።
በቀጣዩ የታችኛውና የላይኛው ምክር ቤት በጋራ የአገሪቱን ፕሬዝደንት የሚመርጡ ሲሆኑ የምርጫውን ግን አልተወሰነም። ከፕሬዝደንቱ ምርጫ እጩ ተፎካካሪዎች መካከል ፕሬዝደንት ፎርማጆና የፑንትላንድ ራስ ገዝ ፕሬዝደንት አብዱላህ ደኒ ናቸው። የኢትዮጵያ ንግድ መርከቦች የዕቃ ማጓጓዣ ታሪፍ ላይ ጭማሪ ማድረጋቸውን የኢትዮጵያ ባህር ትራንስፖርትና ሎጂስቲክ ድርጅት ካዘጋጀው የአዲስ ዋጋ ተመን ሰነድ ተመልክተናል። በዓለም ላይ የባህር ትራንስፖርት ዋጋ ጭማሪ ማሳየቱ የኮሮና ወረርሽኝ የፈጠረውን የኮንቴነር ጭነት እጥረትና የዋጋ ውድነት የኢትዮጵያ መርከቦች የመጓጓዣ ዋጋ እንዲጨምር ያስገደዱ ምክንያቶች ናቸው። የመርከብ ጭነት ዋጋ በመወደዱ በአገር ውስጥ የዋጋ ንረት ይፈጠራል የሚል ስጋትም ፈጥሯል።
አፍሪካ ዩናይትድ ኢኒሼቲቭ የተሰኘ አገር በቀል ሲቪክ ድርጅት ስዋሂሊ ቋንቋ በኢትዮጵያ ስርዓተ ትምህርት እንዲካተት ለትምህርት ሚኒስትሩ ጥያቄ ማቅረቡ ሪፖርቶች ዘግበዋል።
ድርጅቱ ጥያቄውን ያቀረበው ኢትዮጵያ ከሌሎች ቋንቋ ተናጋሪ የአፍሪካ ሀገራት ይበልጥ ለማተሳሰር እንደሆነም ገልጸዋል። ድርጅቱ በስዋሂሊ ባህል ማዕከል መገበያ ከአዲስ አበባ አስተዳደር ቦታም ጠይቀዋል። ስዋሂሊ ኬንያና ታንዛኒያን ጨምሮ 11 የአፍሪካ ሀገራት የስራ ቋንቋቸው ያደረገው ሲሆን አፍሪካ ህብረት ባለፈው የካቲት ተጨማሪ የስራ ቋንቋም አድርጎታል። በተባበሩት መንግስታት ድርጅት ዩኤን የኢትዮጵያ ቋሚ መልእክተኛ ጽህፈት ቤት ኢትዮጵያ የዓለም ምግብ ፕሮግራም አስፈጻሚ ቦርድ አባል ሁና መመረጧን ዛሬ ምሽት አስታውቀዋል። ምርጫውን ተከትሎ በተረጋገጠው የትዊተር ገጽ ላይ ባሰራጨው መልእክት በዓለም የግዙፍ ሰብአዊ እርዳታ ሰጪ ድርጅት ኢትዮጵያ የቦርዱ አባል ሁና መመረጧ በመላው ዓለም በአስቸጋሪ ሁኔታ ውስጥ ለሚገኙ ሀገራት ኢትዮጵያን ጨምሮ የተሻለ ስራ እንዲከናወን ኃላፊነቷን ትወጣለችም ብለዋል።
ውድ የቻናላችን ቤተሰቦች፣ ለሰዓቱ ያስኩላችሁ አጫጭር ሰበር መረጃዎች እነዚህን ይመስሉ ነበር። ከጥቂት ሰዓታት በኋላ እስክንገናኝ ሰናይ ጊዜ ተመኘን።